ሴቶች በምርምር ስራዎች ላይ እንዲሳተፉ ድጋፍ ማድረግ እንደሚገባ ተገለጸ። ጤና ይስጥልን ክቡራን ተመልካቾቻችን፣ ነሐሴ 17 ቀን 2014 ዓ.ም 6 ሰዓት ሆኗል። ከኢትዮጵያ ቴሌቪዥን የእኩለ ቀን ዜናዎችን ወደ እናንተ እናቀርባለን። ከዜናዎቹ ጋር አሚር ጌቱ ነኝ። ወደ ቀዳሚው ዜናችን እናልፋለን። የሀገራችንን ሰላም ሊያናጋ የሚሞክር የጠላት ኃይል መደምሰስ የሚያስችለንን የሞራልና ስነ ልቦና ዝግጅት አድርገናል ሲሉ የምስራቅ ግዳጅ ቀጠና ክፍለ ጦር ዋና አዛዥ ገለጹ። ዋና አዛዡ ይህን ያሉት የሰራዊቱን ዝግጁነት ተዘዋውሮ በተመለከቱበት ወቅት ሲሆን፣ ማንኛውንም የሀገራችንን ሰላም ሊያናጋ የሚሞክር የጠላት ኃይል መደምሰስ የሚያስችሉን ሞራልም ሆነ ስነ ልቦናም ገንብተናል ብለዋል። ዋና አዛዡ በጀግኖች ልጆቿ መስዋዕትነትና ተጋድሎ የጠላትን ሴራ አክሽፋ ለመበልጸግ እየታተረች ያለች ኢትዮጵያ ህልሟ እውን እንዲሆን ከመቼውም ጊዜ በላይ የውጭና የውስጥ ጠላቶቻችንን ነቅተን መጠበቅ የሚያስችለን አቅም ፈጥረናል ማለታቸውን ከመከላከያ ሰራዊት ያገኘነው መረጃ ያመላክታል። ክፍለ ጦሩ የተሰማራበትን የግዳጅ ቀጠና ነቅቶ በመጠበቅ ተልእኮውም በአስተማማኝ ሁኔታ እየተወጣ መሆኑን ዋና አዛዡ በምልከታቸው አረጋግጠዋል። ኢትዮጵያና ቱርክ የፍትህ ዘርፍ ግንኙነታቸውን ለማጠናከር የሚያስችል ስምምነት ተፈራረሙ። በፍትህ ሚኒስቴር የመንግስት ሕግና ፍትህ አገልግሎት ዘርፍ ሚኒስትር ዴኤታ አለማንተ አግደው የተመራው የልዑካን ቡድን በቱርክ የስራ ጉብኝት አድርጓል። ልዑኩ ከቱርክ የፍትህ ሚኒስትር ዴኤታ ያኩፕ ሞኡል ጋር በሁለቱ ሀገራት የፍትህ አካላት መካከል ያለውን ግንኙነት ለማጠናከርና በትብብር ለመስራት በሚቻልባቸው ሁኔታዎች ላይ ሰፊ ውይይት አድርጓል። ከውይይቱ በኋላም በኢትዮጵያና በቱርክ መካከል በትብብር ለመስራትና የባለሙያዎችን እንዲሁም የተቋማቱን አቅም ለመገንባት የሚያስችሉ ትብብሮችን ለማስጀመር በፍትህና ፎረንሲክ ዘርፎች ሁለት መግባቢያ ሰነዶች መፈራረማቸውን ኢዜአ ዘግቧል። የልዑካን ቡድኑ በቱርክ የኢፌድሪ አምባሳደር አደም መሐመድ ጋር የተወያየ ሲሆን፣ ከቱርክ መንግስት ጋር በቀጣይ ሊደረጉ በሚገባቸው የህግና ተያያዥ ጉዳዮች ትብብር ዙሪያ ምክክር አድርጓል። የኡጋንዳ የልዑካን ቡድን የኢትዮጵያን አርቲፊሻል ኢንተለጀንስ ኢንስቲትዩት ጎበኘ። የኡጋንዳ የውጭ ጉዳይ ሚኒስትር ዴኤታ ኦኩሎ ኦሪየም እንዲሁም የሀገሪቱ የምድር ኃይል ዋና አዛዥና የፕሬዝዳንት ዩዌሪ ሙሴቬኒ የልዩ ዘመቻ ከፍተኛ አማካሪ ሌተናል ጀነራል ሙሆዚ ካይኔሩጋባን ጨምሮ ሌሎች የደህንነትና ወታደራዊ አመራሮች በኢትዮጵያ አርቲፊሻል ኢንተለጀንስ ኢንስቲትዩት ጉብኝት አካሂደዋል። ለልዑካን ቡድኑ የኢንስቲትዩቱ ዋና ዳይሬክተር ኢንጂነር ወርቁ ጋቸናና ከፍተኛ ኃላፊዎች አቀባበል ያደረጉላቸው መሆኑን ከኢንስቲትዩቱ ያገኘነው መረጃ ያመላክታል። ቡድኑ በነበረው ቆይታ በአርቲፊሻል ኢንቴሊጀንስ ዘርፍ ኢንስቲትዩቱ እያካሄደ ስለሚገኘው ዘርፈ ብዙ ክንውኖች በዋና ዳይሬክተሩ አማካኝነት ገለጻ ተደርጎለታል። ሴቶች በምርምር ስራዎች ላይ እንዲሳተፉ ድጋፍ ማድረግ እንደሚገባ ተገለጸ። በተለያዩ የምርምር ስራዎች ላይ የሚሳተፉ ሴቶች የሚሰሩበት ተቋም ሊያበረታታቸውና ለውጤታማነታቸው ድጋፍ ቢደረግ ትልቅ ሀገራዊ ጥቅም አለው ሲሉ ሴት ተመራማሪዎች ገልጸዋል። ባልደረባችን መቅደላዊት ደረጀ በቅዱስ ጳውሎስ ሆስፒታል ሚሊኒየም የሕክምና ኮሌጅ ተገኝታ ከተመራማሪዎቹ ጋር ቆይታ አድርጋለች። እንከታተለው።
ሰመሪያ ሰለሞን ይባላሉ። በማይክሮባዮሎጂስት ረዳት ፕሮፌሰር ናቸው። በብዛት በተላላፊ በሽታዎች ላይ ሰርተዋል። በተለይ ከእናት ወደ ልጅ የሚተላለፉ በሽታዎች ላይ ምርምር ሲያደርጉ ቆይተዋል። ከእርግዝና ጀምሮ እስከ አራስነት ጊዜ ሂደት ክትትል ተደርጎ በተሰራው ጥናትም የምርምሩ አካል ሆነው እንደነበር ይናገራሉ።
ሁለተኛው ልጄም በዛ ጊዜ ነበር የወለድኩት እና የ study ው አካል ነበርኩ። እኔም ስወልድ እዚህ ጳውሎስ ስለነበረ ሙሉ process ኡን ታካሚ ያለፈበትን ነገር እኔም አልፌያለሁ በፈቃደኝነት ማለት፣ ምክንያቱም ማወቅም ስለምፈልግ፣ ያንን part መሆን ስለምፈልግ እና በዛውም ለማየት ይጠቅማል። አንዳንድ ጊዜ ጥናቶች ምን ይሆናሉ? እኛ አጥኚዎቹ እዚህ ጋር እንሆናለን። የሚጠናበት ሰው የተከፋፈለ ነገር ሲሆን የእውነት ችግራቸውን understand ላናደርግ እንችላለን። Scientifically ስለሆነ ሁሉ ነገር በ evidence based፣ በ methodology፣ በ study design ስለሆነ የሚደረገው አንዳንድ ጊዜ ከ reality ው detached እንዳይሆን አንድ አይነት እንደዚህ መሆኑ የችግራቸውን understand ለማድረግ፣ feel ለማድረግ ጥሩ ይሆናል።
እንደ ሀገር በያሉበት የስራ መስክ የስኬት ጎዳና ላይ ያሉ ሴቶች ከታች ዳናቸውን ለሚከተሉ ታዳጊዎች አርአያ ናቸው። ወደ ላይ ለመውጣት ክንድ የሚያቀብል ደጋፊ ባይገኝ እንኳን ተስፋ ሳይቆርጡ ጉዞን መቀጠል እንደሚገባ ረዳት ፕሮፌሰር ሰመሪያ ሰለሞን ይመክራሉ።
የመጀመሪያ experience ኣችን ብዙ ጊዜ የሚሆነው ወይ በዲግሪ ወይ በማስተርሱ ወይ በ further ላይ የመጀመሪያ የምንሰራት research ትንሽዬዋ research ናት እና ብዙን ሰው ያ ነገር አስደንግጦት ይቀራል። ከሴቶቹም ያየሁት experience ያ ነው እና ብዙ ነገሩ bombarded ሲሆን ያለው ነገር information ይበዛና ያንን connect ማድረጉ ይከብድና okay research እንደዚህ ከሆነስ ባልሰራ ወደፊት ህይወቴ ላይ ምንም አይጠቅመኝ ከሆነ ብሎ የሚያስብና እንደዚህ አይነት ውሳኔ ላይ ይደርሳል ብዙውን ጊዜና ይሄ ደግሞ ለሴት የበለጠ ይሆናል። ምክንያቱም ሴቶች የራሳቸው የቤተሰብ ኃላፊነት ውስጥ ይገባሉ፣ ያ ነገር ይመጣል እና በዛ ምክንያት ወደ ኋላ ማለት ነገር ይኖራል በሴቶች ስናየው። ግን ያም ሆኖ አንዳንድ ጊዜ ሁል ጊዜ የምናልፍባቸው በህይወት failure አድርጎ አለማየት ነው፣ እንደ experience እና ከዛ ምን ተምሬበታለሁ ብሎ ማየት ነው።
ሌላኛዋ ሴት ተመራማሪ ረዳት ፕሮፌሰር ርስቴ ንጉሳ ናቸው። በቅዱስ ጳውሎስ ሚሊኒየም የሕክምና ኮሌጅ በነርሲንግ ትምህርት ክፍል በህጻናትና ጨቅላ ህጻናት ክፍል መምህር ሆነው እያገለገሉ ይገኛሉ። በአንዲት ወዳጃቸው የተነገራቸው ገጠመኝ ለጥናታቸው መነሻ እንደሆናቸው ይናገራሉ።
አልትራሳውንድ ታይታ እንግዲህ ችግር እንዳለን የተነገራት የችግር መኖሩ መስማቷ ሳይሆን ችግሩ እንዳለ እንዴት እንደተነገራት ነበረ ውስጧን የነካት። የተነገራት ወይ በጣም የሚያስደነግጥና ተስፋ የሚያስቆርጣት ነበረ። አልተቀበለችም ችግሩንም በጊዜው። ስለዚህ ከአንድ ወር በኋላ እንደ አጋጣሚ ሌላ ቦታ ሄዳ ትታይና ያ ነገር ችግር ነው የተባለው ነገር ሳይሆን ቀረ። እንዲህ ስልሽ ስህተቶች ይፈጠራሉ፣ ምንም ጥያቄ የለውም። ማንንም blame ለማድረግ አይደለም። ችግሩ የለም ስትባል ሁለተኛ ጤና ተቋም ሄጄ የሕክምና አገልግሎት አልወስድም ነበር ያለችው። እሷ የግብርና ባለሙያ ናት፣ ማስተርስ ያላት ሴት ናት። So ምን ተሰማኝ፣ እኛ ለበሽተኞቻችን ለተገልጋዮቻችን communicate የምናደርግበት ወይ ከጤና ተቋማት የሚፈልጉት የጤና አገልግሎት ፍላጎታቸው ምን ያክል እንደሚነካ ነበር የገባኝ።
ሴቶች በተፈጥሮና በማህበረሰብ የሚጫንባቸው ኃላፊነት የመፍትሄ አመንጪ እንዲሆኑ ያደርጋቸዋል። ከፍ ብለው ደግሞ የሚያውቋቸው ችግሮች ላይ ጥናት ቢያጠኑ ደግሞ ውጤታማነቱ አጠያያቂ አይሆንም ይላሉ ረዳት ፕሮፌሰር ርስቴ ንጉሳ። ለዚህ ደግሞ ከቤተሰብ እስከሚሰሩበት ተቋም ድጋፍ ያስፈልጋቸዋል ብለዋል።
በተፈጥሮ research ራስ ወዳድ ነው፣ ይፈልግሻል ሁሌ ስትተኚ እንድታስቢው፣ ስትሰሪ እንድታስቢው፣ ስታጠቢ እንድታስቢው፣ ስታነቢም እንድታስቢው፣ በኑሮሽ ውስጥ እንድታስቢው ይፈልጋልና በተቻለ መጠን አንደኛ ቤተሰብም ቢያግዝ፣ ተቋማትም የሆነ burden ኦች ቢኖሩ ያንን ቢቀንሱላቸው።
የምርምር ስራዎች ከ shelf ላይ ተነስተው ወደ መሬት ለመውረድና ችግር ፈቺ እንዲሆኑ የተቋማት መናበብ ትልቅ ሚና አለው።
እዚህ ጉዳይ ላይ እንቆያለን። በዚህ ጉዳይ ላይ ተጨማሪ ማብራሪያ የሰጡን በቅዱስ ጳውሎስ ሆስፒታል ሚሊኒየም የሕክምና ኮሌጅ የ public health ትምህርት ቤት ዳይሬክተር ዶክተር ሳምራዊት ሰለሞን ሴቶች በምርምር በሚፈለገው መጠን እየተሳተፉ አለመሆኑን ተናግረዋል።
ኢትዮጵያ ውስጥ ካሉ researcher ኦች ውስጥ ከ13% አያልፉም ሴቶች። Maximum ቢሄድ ከ23% አያልፍም። እንግዲህ ያው እኔም research ላይ ስላለሁኝ ከነዚህ range የሚያልፍም አይደለም እና ስለዚህ በጣም ቁጥራችን በጣም ትንሽ ነው። አገሪቱ ውስጥ ያለውን የወንድ ሴት population ratio ግን ስናየው almost ተቀራራቢ፣ እንደውም ሴቶች ትንሽ ከፍ ከወንድ ከፍ የማለት ነገር አለና እንግዲህ ያለው እውነታው መሬት ላይ ያለው ነገር ይሄ ነው። ብዙ እየተሳተፍን አይደለም። ብዙ obstacle ኦች አሉ። ቅድም እንደተባለው እንግዲህ አንደኛው obstacle መሰረታዊ የምንለው ነገር ምንድን ነው? Gender inequality፣ ይሄ unconscious የምንለው በአእምሯችን ውስጥ ወይ አስበነው አይደለም። ህፃናት ልጆቻችንን ስናሳድግ ሴት ይሄንን ማድረግ ትችላለች፣ ሴት ይሄንን ማድረግ አትችልም ብለን የምንገድባቸው አሉ። Engineering ሲባል የወንድ ነው፣ ምርምር ሲባል የወንድ ነው፣ ሂሳብ ሲባል የወንድ ነው። ሴት ሲባል በጣም emotional ናት፣ ማልቀስ ነው፣ caring ናት፣ ምግብ ማብሰል ነው። እነዚህ እነዚህ ነገር ላይ ብቻ እንድትሰራ ነው የምናደርጋት።
አንድ ሴት አጥኚ ለመሆን ብቃት ሊኖራት ይገባል ያሉት ዶክተር ሳምራዊት ክህሎትን ለመጨመር እንደ ተቋም መስራት አለበት ብለዋል።
ለመሆን competent መሆን መቻል አለብን። ሴት ስለሆነች researcher መሆን አለባት ብቻም አይደለም፣ ብቃቱ ሊኖረን ይገባል። ግን ብቃቷ እንዲኖር በትምህርት መደገፍ፣ training ኦችን መስጠት፣ የ leadership ክህሎቷን መጨመር፣ እነዚህ ነገሮች ላይ በደንብ እንደ መንግስትም እንደ ተቋም መሰራት መቻል አለበት። ሌላው እንግዲህ አብዛኛው የ decision role ወይም የውሳኔ መስጠት role በወንዶች እጅ የተያዘ ነው። ይሄ በወንዶች እጅ የተያዘውን decisional role የሴቶችንም ተዋጽኦ መጨመር መቻል አለብን።
ዜናዎቻችን ቀጥለዋል። በጋምቤላ ክልል በ6 ወረዳዎች በደረሰው የጎርፍ አደጋ ከ11 ሺህ በላይ ነዋሪዎች መፈናቀላቸውን የክልሉ አደጋ ስጋት አመራር አገልግሎት አስታወቀ። የጎርፉ አደጋ በሰብልና በቤት እንስሳት ላይም ጉዳት ማድረሱንና የጉዳቱ ግምትም እየተጠና መሆኑን አቶ ጋትቤል ተናግረዋል። ሪፖርተራችን ሚፍታህ አብዱልቃድር እንደዘገበው በአደጋው የተፈናቀሉ ነዋሪዎች ወደ ደረቃማ ስፍራዎች እንዲጠለሉ መደረጉ ተገልጿል። ለነዋሪዎቹ የዕለት ደራሽ ድጋፍ ለማድረግ መንግስታዊና መንግስታዊ ካልሆኑ ድርጅቶች ጋር በቅንጅት እየተሰራ መሆኑንም ለመረዳት ተችሏል። እዚህ ጉዳይ ላይ እንቆያለን። በዚህ ጉዳይ ተጨማሪ መረጃ ሊሰጡን የጋምቤላ ክልል አደጋ ስጋት አመራር አገልግሎት ኃላፊ አቶ ጋትቤል ሙን በቀጥታ የስልክ መስመራችን ላይ አግኝተናቸዋል። እንደምናሉ አቶ ጋትቤል፣ በጎርፍ አደጋው የትኞቹ አካባቢዎች ላይ ነው ጉዳት የደረሰው ከሚለው እንጀምር።
ጥሩ። ያው በጋምቤላ ክልል 13 ወረዳዎች ናቸው፣ ከጋምቤላ ከተማ ርዕሰ ከተማ ጭምር ማለት ነው። ስለዚህ ትላንትና ወዲያ ከባድ ጉዳት የደረሱት አራት ወረዳዎች ነበሩ። ማታውም ያው እንደገና ተጨማሪ ሁለት ወረዳ ጎርፍ ተጥለቅልቆ ህዝቡ ተፈናቅሏል። ነገር ግን አጠቃላይ አሁን የተፈናቀሉት ህዝቦች ወደ 10,100 ወደ 11,254 ህዝቦች ናቸው የተፈናቀሉት። የተፈናቀሉት ወረዳዎች ያው ኢተንግ ወረዳ ልዩ ወረዳ ማለት ነው፣ ላሬ ወረዳ፣ ጂኮ ወረዳ፣ መኮይ ወረዳ፣ ዋንቷር ወረዳ፣ ጁር ወረዳ የምትባል ናቸው ህዝቦቹ የተፈናቀሉት።
መልካም።
ስለዚህ እነዚህ already ያው ባለፈው እነዚህ ትላንትና ወዲያ ከትላንትም ዛሬም እየባሰ ወደ ላሬ ኮርደን ከተማ ራሱ ሙሉ በሙሉ ተቆጣጠሯል። በአንድ side በኩል ዛሬ አሁን ያን ሀገር ነው ያለው ህዝቦች እየተፈናቀሉ ነው ያለው።
በጣም ጥሩ። ጉዳት የደረሰባቸውን የማህበረሰብ ክፍሎችስ በዘላቂነት ለማቋቋም ምን እየተሰራ ነው?
ያው መንግስትና መንግስታዊ ያልሆነ ድርጅቶቹ የጋራ emergent forum ይዘናል። መንግስት ደግሞ የራሱ ዝግጅት እያደረገ ነው። ምንድነው መጀመሪያ የተደረገው? ያው ጎርፍ መጥተዋል። ስለዚህ ህዝቡ ወደ ደረቃማ ቦታ እንዲሄድ ነው መጀመሪያ ዝግጅት ያደረገው መንግስት። እነዚህ ዝግጅቱ ከተደረገ በኋላ ወደ ደረቃማ እንዲሄድ ያደረገው ከተደረገ በኋላ ህዝቦቹ ጉዳት ላይ ደርሰዋል። ሰብል ላይ ጉዳት ደርሰዋል። እንስሳቶች ላይ ጉዳት ደርሰዋል። ስለዚህ እነዚህ መጀመሪያ ወደ ደረቃማ እንዲወስድ ነው መጀመሪያ ትልቅ ስራ እየተሰራው።
መልካም። የመጨረሻ ጥያቄ እናድርገውና እንግዲህ የጎርፍና መሰል አደጋዎች ተገማች ያልሆኑ አደጋዎች ናቸውና በቀጣይ ተመሳሳይ ጉዳት ከመድረሱ በፊት ወይም ደግሞ እንዳይደርስ ከመንግስትና ከህብረተሰቡ ምን ይጠበቃል፣ ምን መደረግ አለበት የሚለውን ንገሩን እስኪ።
እነዚህ ያው ጎርፍ ያው ለምሳሌ ቅድም ብያለሁ 13 ወረዳዎች ናቸው። ሌሎቹ ወረዳዎች ተከትሎ እንትን ያደረገ ነው። እንዲሁም ዛሬ እየደረገ ነው። ምንድነው የተደረገው? ከአሁን ወዲህ ዝግጅት እየተደረገ ነው። ወደ ደረቃማ ቦታ እንዲሄድ ዝግጅት እየተደረገ ነው። መንግስት ደግሞ እነዚህ የተፈናቀሉት ከቦታ ሰው ሲፈናቀል ችግሩ ስለገባ መንግስት የራሱ ዝግጅት እያደረገ ነው። ስለዚህ ምንድነው የተደረገው? እነዚህ ደረቃማ ቦታ እንዲሄዱ ነው አሁን ዝግጅት ላይ ያለ።
መልካም። የጋምቤላ ክልል አደጋ ስጋት አመራር አገልግሎት ኃላፊ አቶ ጋትቤል ሙን በቀጥታ የስልክ መስመራችን ላይ ተገኝተው ለሰጡ ማብራሪያ ከልብ እናመሰግናለን። ወደ ሌሎች ዜናዎች እናልፋለን። የአዲስ አበባ ከተማ አስተዳደር ጤና ቢሮ ከፍለው መታከም ለማይችሉና ለአቅመ ደካሞች እንዲሁም ለጎዳና ተዳዳሪዎች ለሳምንት የሚቆይ ነፃ የሕክምና አገልግሎት በዘውዲቱ መታሰቢያ ሆስፒታል አስጀመረ።
በመርሃ ግብሩ የተገኙት የጤና ሚኒስትር ዴኤታ ዶክተር አየለ ተሾመ ባስተላለፉት መልእክት በጎነት ለጤናችን በሚል የሚሰጠው የክረምት የነፃ በጎ ፈቃድ የሕክምና አገልግሎት እንደ ሀገር ለ100,000፣ እንደ አዲስ አበባ ደግሞ 17,000 ለሚሆኑ ከፍለው መታከም ለማይችሉና ለአቅመ ደካሞች እንዲሁም ለጎዳና ተዳዳሪዎች ለመስጠት መታቀዱን ገልጸዋል። የአዲስ አበባ ከተማ አስተዳደር ጤና ቢሮ ኃላፊ ዶክተር ዮሐንስ ጫላ በበኩላቸው ቢሮው በርካታ የክረምት በጎ ፈቃድ አገልግሎት ተግባራትን ሲያከናውን መቆየቱን ተናግረው ከዛሬ ጀምሮ ለአንድ ሳምንት የሚቆየው በሁሉም ሆስፒታሎች አረጋውያንና ሕጻናት ማሳደጊያ ማዕከላት በመንቀሳቀስ ነፃ የሕክምና አገልግሎት 17,000 ለሚሆኑ በዝቅተኛ የኑሮ ደረጃ የሚገኙ ከፍለው መታከም ለማይችሉ አቅመ ደካሞች እንደሚሰጥ ተናግረዋል። እዚሁ ጉዳይ ላይ እንቆያለን። በዚህ ጉዳይ ላይ በጠዋቱ የጤና ይስጥልኝ ኢትዮጵያ ዝግጅታችን ተጨማሪ ማብራሪያ የሰጡን የአዲስ አበባ ጤና ቢሮ ምክትል ኃላፊ ዶክተር ሙሉጌታ እንዳለ በዝቅተኛ የኑሮ ደረጃ ላይ የሚገኙ ለመታከም አቅም የሌላቸው የመዲናዋ ዜጎች በስፔሻሊስት የጤና ተቋማት የሚታከሙበት እድል እንዲኖር እየተሰራ ነው ብለዋል።
ስፔሻሊስት ሐኪሞች በሁሉም ደረጃ ከ sub specialist ጨምሮ ማለት ነው፣ በአይን፣ ከአንገት በላይ፣ የስኳር፣ የግፊት እና ሌሎችም ሕክምናዎችን ይሰጣሉ። ከዚያ በተጨማሪ አብዛኛውን ጊዜ ግፊት ያለባቸው፣ ስኳር ህመም ያለባቸው፣ ካንሰር ያለባቸው፣ የተለያየ አይን ላይ ችግር ያለባቸው፣ የመስማት ችግር ያለባቸውን ሰዎች ችግሩን የማወቅ እንትናችን ገና ነው። ስለዚህ በዚህ አጋጣሚ እንደዚህ አይነት ችግር ያለባቸው ችግራቸውን የማያውቁ ሰዎችንም እንዲያውቁና ወደ ክትትል እንዲገቡ ለማድረግም ስራዎች አሉ። ከዚያ በተጨማሪ ህጻናት አካባቢም የምግብ በእጦት ሊሆን ይችላል። አንዳንዴ ደግሞ አመጋገብን ባለማስተካከል የሚመጣ የምግብ ባለመመጣጠን ምክንያት የሚመጡ የጤና ችግሮች አሉ። እዚህ አካባቢ ላይም ደግሞ screening ወይም ልየታ ስራዎች እንሰራለን ማለት ነው።
ዜጎች ከመታመማቸው በፊት የቅድመ ምርመራ ክትትል የሕክምና የማድረግ ልምዱ አነስተኛ ነው ያሉት ዶክተር ሙሉጌታ ለማንቃት የተለያዩ ስራዎችን እየሰራ ነው ብለዋል።
እንደ ማህበረሰብ ያለው ግንዛቤ እና ጤናን የመከታተል ባህላችን ገና ብዙ ስራ መስራት እንደሚያስፈልገን የሚያመላክቱ ናቸው ማለት ነው። ከዚያ በተጨማሪ ደግሞ እንዳየነው አኗኗራችንም የሚያጋልጥ እየሆነ ነው። አሁን አብዛኛው ጊዜ ትራንስፖርት አጠቃቀም በቀላሉ ነው። በቃ አሁን ሰው በእግሩ walk ማድረግ ትተዋል። አመጋገባችን፣ ስፖርት ማዘውተሪያ ቦታዎች አካባቢ ብዙ እንትና አብዛኛው። ስለዚህ አኗኗራችንም እየተቀየረ ሲመጣ አሁን አንዳንዶቹ የ20 ዓመት ወጣቶች በስትሮክ በ20 ዓመት ህፃናት በማይጠበቅ ሁኔታ የሚመጡ አሉ። የካንሰር ህመሞች በጣም እየጨመሩ ነው። ስለዚህ እዚህ አካባቢ ላይ የአመጋገባችን አኗኗራችን ራሱ እየተቀየረ ሲመጣ በዚያ ልክ ደግሞ በእንደዚህ አይነት አጋጣሚዎች ማህበረሰቡን ማሳወቅ አለብን ወደሚለው ነው የመጣን ማለት ነው። ስለዚህ አንደኛው እንግዲህ እንደዚህ አይነት ስራዎችን የምንሰራ በዘመቻ ወይም እንደዚህ አመት ጠብቀን በተለያየ መንገድ ሳይሆን እንደ ከተማም ጤና ሚኒስቴርም በተለያየ አጋጣሚዎች የዘመቻ ስራዎችን ብቻ ሳይሆን ማቀናጀት ስራዎችን በደንብ ትኩረት አድርጎ መስራት ላይ እየተሰራ ነው ያለ።
የእኩለ ቀን ዜናዎቻችን ቀጥለዋል። ወደ ዕለቱን በታሪክ ዘገባችን እናልፋለን። በዕለቱን በታሪክ ዘገባችን የመጀመሪያው ከጨረቃ ወደ ምድር ፎቶግራፍ የተነሳው ልክ በዛሬው ዕለት ነሐሴ 17 1958 ዓ.ም ወይም በፈረንጆቹ አቆጣጠር August 23 1966 በዛሬው ዕለት እንደነበር ተከታዩ የባልደረባችን መሀሪ አለሙ ዘገባ ያስቃኝናል።
እንደ አውሮፓውያን አቆጣጠር August 23 ቀን 1966 የናሳ ጨረቃ orbiter አንድ የመጀመሪያውን የምድር ፎቶግራፍ ከጨረቃ ምህዋር ላይ ሆኖ በማንሳት ምድራችንን እንዴት መመልከት እንደሚቻል በማሳየት የመጀመሪያው ሰው ተብሎለታል። ጄ ፌርድላንደር የናሳ ስራውን የፎቶግራፍ ቴክኒሽያን ሆኖ እንደጀመረ የሚነገርለት ጄ ፌርድላንደር ቤትን በዚህ በእውነት ባዕድ ከሆነ የምድር ገጽታ ነው የምትመለከተው በማለትም ተናግሯል። በወቅቱ ሰው አልባው የናሳ ጠፈር መንኮራኩር በዋናነት የተሰራው የአፖሎ ተልእኮችን ደህንነቱ የተጠበቀ ማረፊያ ቦታዎችን ለመምረጥና ለማረጋገጥ የጨረቃን ወለል ፎቶግራፍ ለማንሳት እንደነበርም ተነግሯል። እንደ አውሮፓውያን አቆጣጠር ነሐሴ 10 ቀን 1966 ለ80 ቀናት ተልእኮውን የጀመረ ሲሆን ከተከፈተ ከ92.1 ሰዓታት በኋላ ሞላላ ቅርጽ ያላት የጨረቃ ምህዋር ላይ መታየትም ጀምራ ነበር። ፎቶዎች እንደ አውሮፓውያን አቆጣጠር ከ August 18 ቀን እስከ August 29 ቀን 1966 ወደ ምድርም በድጋሜ ተልከው ነበር። ምንም እንኳ አንዳንዶቹ ዝቅተኛ ጥራት ያላቸው ቢሆንም በድምሩ 42 ከፍተኛ ጥራት ያላቸውና 187 መካከለኛ ጥራት ያላቸው ምስሎች ተወስደዋል ተብሏል። ይህም ከ5 ሚሊዮን ካሬ በላይ የጨረቃን ገጽ የሚሸፍነውና የተሰበሰበውን ተልዕኮ 75% ያሳካ ነበር ተብሎለታል። በእርግጥም ምድርን እንደ ሌላ አይነት ቦታ ስትመለከቷት ለመጀመሪያ ጊዜ ነው በማለትም ለመጀመሪያ ጊዜ ባነሳው ፎቶግራፍ ለራሱም አድናቆቱን በተደጋጋሚ ገልጿል። የመሬት ላይ ስዕሎች ከጠፈር በፊት በፈረንጆች 1940ዎቹ ሮኬቶችን በመጠቀም እንዲሁም በ1950ዎቹና 1960ዎቹ በሳተላይት አማካኝነት የተነሱ መሆናቸውም ይነገራል። ሆኖም ግን ስዕሎቹ የፕላኔቷን ሙሉ እይታ ከመመልከት በተቃራኒው የምድርን ክፍሎች ብቻ የያዙም ነበሩ። በወቅቱ ፌርድላንደር እንደተናገረው ታዲያ የጨረቃ ኦርቢተር ካሜራ በአንድ ጊዜ በርካታ ፎቶዎችን ማንሳት መቻሉንም አብራርቷል። ካሜራዎቹ ሁለት ሌንሶች በተቃራኒ አቅጣጫ ያሉት ሲሆን አንደኛው ሌንስ በመካከለኛ ጥራት ሰፊ ምስሎችን አስቀርቶልኛል ብሏል። የጠፈር መንኮራኩሩ የፎቶግራፍ ፊልም በማጋለጥ፣ በማዳበርና በጨረቃ ዙሪያ ያለማቋረጥ በሞቃታማና በቀዝቃዛው የሙቀት ጽንፎች መካከል በመጓዝ ከጨረቃ ወለል ላይ በግምት ከ27 እስከ 700 ማይል ርቀት ላይ እንደሚገኝ ያደርግ ነበር ብሏል ፌርድላንደር። በተጨማሪም በተለያዩ ጊዜ ሶስት የጠፈር መንኮራኩሮች ተስፋ ሰጪ የሚመስሉ 20 ማረፊያ ቦታዎችን በከፍተኛ ቦታ ዝርዝር ሁኔታዎችን አንስቶልኛል ብሎ ተናግሯል። በወቅቱ ፌርድላንደር እንደሚለው ታዲያ ምስሎችን በምድር ላይ የሚቀበሉ ሰራተኞች የእነዚህን የምስል ህትመቶች እንዲሰሩና በምስሉ ላይ እንዲራመዱና ማረፊያ ቦታዎችንም እንዲፈልጉ ይረዳቸዋልም ብሏል። ታዲያ ይህ ከጨረቃ ምህዋር ላይ ወደ ምድር የመጀመሪያውን ፎቶ የተነሳው ነሐሴ 17 ቀን 1958 ዓ.ም ወይም እንደ አውሮፓውያኑ አቆጣጠር August 23 ቀን 1966 ልክ በዛሬው ዕለት እንደነበር ታሪክ የኋሊት ያስታውሰናል።
ከውጭ ወዳገኘነው ዜናችን እናልፋለን። የፓኪስታን ፖሊስ የቀድሞውን ጠቅላይ ሚኒስትር ኢምራን ካን በሽብር ወንጀል ክስ አቀረበባቸው። ባለፈው ሚያዝያ ወር የመተማመኛ ድምፅ ተነፍገው ከስልጣናቸው የተነሱት ኢምራን ካን የመንግስት ተቋማትን ክብር የማይመጥንና ጥላቻን የሚያስፋፋ ንግግር አድርገዋል በሚል በቀጥታ ሲተላለፍ የነበረ ንግግራቸው ተቋርጧል። የቀድሞ ጠቅላይ ሚኒስትር መተማመኛ ድምፅ ተሰጥቷቸው ወደ ስልጣን እንዲመለሱ በኢስላማባድ በተደረገ ሰልፍ ላይም በጸጥታ አካላት ላይ ባደረሱት ጥቃት እስር ይጠብቃቸዋል ነው የተባለው። ኢምራን ካን ከነገ በስቲያ በኢስላማባድ በሚገኘው የጸረ ሽብር ፍርድ ቤት ይቀርባሉ ተብለዋል። ክቡራን ተመልካቾቻችን፣ የነሐሴ 17 ቀን 2014 ዓ.ም የእኩለ ቀን ዜናዎቻችን በዚሁ አብቅተዋል። ስለተከታተላችሁን ከልብ እናመሰግናለን። በተከታይ የቢዝነስና የስፖርት ዘገባዎች ወደ እናንተ ይቀርባሉ። በያላችሁበት መልካም ጊዜ ይሁንላችሁ።